የበጎ ሰው ሽልማት በጎ አድራጎት ድርጅት በዘንድሮ ዓመት ለ12ኛ ጊዜ እውቅና የሚሰጣቸውን ተሸላሚዎች እስከ ሰኔ 14 ቀን 2016 ዓ.ም ድረስ ህብረተሰቡ በተለያዩ ዘርፎች አርአያ የሚሆን ስራ የሰሩ ግለሰቦችና ተቋማትን እንዲጠቁም ጠይቋል። ተቋሙ ይህንኑ አስመልክቶ በትላንትናው ዕለት ጋዜጣዊ መግለጫ የሰጠ ሲሆን በዚሁ ጊዜም የዳኝነት አሰያየሙንና እንደ ሁልጊዜው እውቅና የሚሰጥባቸውን ዘርፎች አስታውቋል። ጋዜጣዊ መግለጫውን የተከታተለው ሪፖርተራችን ደስዬ ልባይ ጉዳዩን በዝርዝር ተመልክቶታል።
የበጎ ሰው ሽልማት የበጎ አድራጎት ድርጅት በኢትዮጵያ በየዓመቱ ለሀገር መልካም ለሰሩ፣ ሀገራዊ ተልእኮን በብቃት ለተወጡ፣ የሕዝብን ኑሮ ለማሻሻል በተግባር ለሰሩና መሰል በጎ ተግባራትን ለከወኑ፣ ስኬትም ላስመዘገቡ ግለሰቦችና ተቋማት ከሕዝብ የደረሰውን ጥቆማ ተቀብሎ በማወዳደር እውቅና ይሰጣል። ይህንኑ ተግባር ላለፉት 11 ዓመታት ሲከውን የቆየው ድርጅቱ በዘንድሮ ዓመት ለ12ኛ ጊዜ የሚሰጠውን የበጎ ሰው እውቅና መርሃ ግብር አስመልክቶ በትላንትናው ዕለት ጋዜጣዊ መግለጫ ሰጥቷል። በዚሁ ጊዜም የበጎ ሰው ሽልማት በ12ኛው መርሃ ግብሩ እውቅና ሽልማቱን የምሰጥባቸው ያላቸውን ዘርፎች ሲዘረዝር መምህርነት፣ ሳይንስና ቴክኖሎጂ፣ ኪነ ጥበብ፣ በጎ አድራጎት እንዲሁም ንግድ፣ ኢንዱስትሪና ስራ ፈጠራን ጠቅሷል። ከነዚሁ ባሻገርም በመንግስታዊ ተቋማት ኃላፊነት፣ በቅርስ ባህልና ቱሪዝም፣ በማህበራዊ ጥናት፣ ሚዲያና ጋዜጠኝነት እንዲሁም ለሀገር እድገት አስተዋጽኦ አበርክተዋል ለሚባሉ ትውልደ ኢትዮጵያውያንም እውቅና እሰጣለሁ ብሏል። በተጨማሪም ተቋሙ ኪነ ጥበብ በርካታ ዘርፎች ስላሉት በየዓመቱ እንደሚያደርገው በአንድ ዘርፍ ላይ ብቻ ትኩረት በማድረግ በዚህ ዓመት በኪነ ጥበብ ዘርፍ ተተኪዎችን ለማፍራት ስልጠናዎችን ለሚሰጡ ተቋማት እውቅና እንደሚሰጥ ነው ያሳወቀው። የኢቢኤስ አዲስ ነገርም በጋዜጣዊ መግለጫው ተገኝቶ የዳኝነት አሰያየምን አስመልክቶ ላነሳው ጥያቄ የተቋሙ ቦርድ በዳኝነት ስርዓት ላይ ሊስተዋሉ የሚችሉ ክፍተቶችን ለመሙላት በተለያዩ የሙያ መስኮች የተሻለ እውቀትና ልምድ ያላቸውንና እርስ በርስ የማይተዋወቁ ዳኞችን ሰይሜያለሁ ብሏል።
ተዋወቁት እንዳይተዋወቁ ስለፈለግን ነው። ስለዚህ ዳኞቹ አለመተዋወቃቸው አንዳንዶቹ bias ተደርጌ ነው ይባላል ይላሉ። እከሌ ስለማይወደኝ እከሌ ስለማይወደኝ ነው። በተለይ በአንድ profession ያሉ ሰዎች እንዲህ አይነት ነገር ያጋጥማቸዋል። Because በዛ ስራ ውስጥ ስላለፉ ስራ አጋጭቷቸው የሆነ ነገር አጋጭቷቸው ተቃይመው ሊሆኑ ይችላሉ። ስለዚህ አምስት ሰዎች፣ እኔ ሌሎቹ አራት እነማን እንደሆኑ ዳኞች አላቅም። የመጣልኝን ሰነድ ነው። ሰነዱም ሲቀርብ እኩል size፣ እኩል font፣ እኩል level ተደርጎ ነው። ስታንዳርድ አለው። ምንድን ነው የሚቀርበው? ትውልድ፣ ማንነት፣ ትምህርት፣ ስራ ምናምን የሚባሉ እንትኖች አሉ። Profile ኡ ሲሰራ finally ስኬት ስላልሆነ የምንሸልመው፣ በጎነት ስለሆነ የሚሸለመው ደግሞ በዛ ውስጥ የነበረው በጎነት ምንድን ነው ተብሎ ይዘረዘራል። So አሉ ነጥብ የሚሰጥባቸው። ስለዚህ አንድ ሰው ተበድያለሁ ምናምን እንዳይል ዳኞቹ አይተዋወቁም። ስለዚህ እያንዳንዱ ዳኛ የራሱን ውጤት ነው የሚሰጠው፣ ተጽዕኖ አያደርግም።
ይህ በእንዲህ እንዳለ በሀገራችን በተለያዩ ዘርፎች የሚሰጡ የእውቅና ሽልማቶችን በሚመለከት ከሽልማት ተገቢነት አንጻር የሚነሱ ቅሬታዎችን መነሻ በማድረግ የበጎ ሰው ሽልማት መሰሉን ችግር ለመቅረፍ የሚሰራቸው ስራዎች ምንድናቸው የሚለው ሌላው የዝግጅት ክፍላችን ያቀረበው ጥያቄ ነበር።
የስታንዳርዱ ነው። የበጎ ሰው ሽልማት የቆመበት ስታንዳርድ ነው። ምክንያቱም እኛ አምስት ሰዎች በአንድ profession እንኖራለን። ለምሳሌ ጋዜጠኝነት ቢሆን የሚሸልመው ጋዜጠኝነትን በደንብ የሚያውቁ፣ በሙያውም በእውቀቱም በልምዱም ያሉ ይመጥናሉ የሚባሉ ሰዎች መቀመጥ አለባቸው። ይህንን ኋላ የሚመጡ ጥያቄዎች አሉ። Natural ነው። በነገራችን ላይ ጥያቄ የማይነሳበት የሽልማት ዘርፍ የለም። ዋናው process ኡ ምንድን ነው? እንዴት ነው ይሄ የሽልማት ስነስርዓት process ኡ እንዴት ነው? ስለዚህ እዚህ ላይ በጣም refined የሆነ፣ ከአመት ዓመት የቆየ፣ ቆንጆ የሆነ፣ ከትልልቅ የዓለም ሀገራት የሽልማት ዘርፎች ቀድተን ተከራክረን ያወጣነው ስታንዳርድ አለ።
ከዚህ ባሻገር የበጎ ሰው ሽልማት ላለፉት 11 ዓመታት ከእውቅና በቀር የገንዘብም ሆነ ሌሎች ማበረታቻዎችን አለመስጠቱ ተጠቅሶ በመገናኛ ብዙኃን ለተነሳው ጥያቄ ቦርዱ ዓላማው በጎነትን ማጉላት እንደሆነ ገልጾ ከዚህ ቀደም እውቅና የተሰጣቸው የሀገር ባለውለታዎች ግን ስራቸው ይበልጥ እንዲታወቅና ትኩረት እንዲሰጣቸው ማድረግ መቻሉን ተናግሯል።
ብዙ ሰው ዋጋቸውን ሳይሰጣቸው ቆይተው ቆይተው የበጎ ሰው ሽልማት ከሸለማቸው በኋላ ግን ቤት የተሰጣቸው፣ መኪና የተሸለሙት፣ ብዙ ነገር የሆኑት በጎ ሰው ካያቸው በኋላ ነው። እንዲህ የሆኑ በርካታ አሉ። ሀረር ሀጂ እኛ የቅርሱ ባለቤት ሀረር እንደዛ የተቀበለቻቸው እያሉ ያላየቻቸው ሲበሩ እንደ ፀሐይ ቁጭ ብለው አላዩቸው። በጎ ሰው ካያቸው በኋላ ግን ብዙ ነገር ተካሂዶላቸዋል እና ለአንዳንዶቹ መነሻ ይሆናል።
በቀጣይ ግን በተለይም የበጎነትን ዓላማ ተረድተው ድጋፍ ማድረግ የሚሹ የግሉ ዘርፍ ተዋናዮችና መንግስትን አስተባብሮ እውቅናውን በገንዘብም ለመደገፍ እንደሚሰራ የተገለጸ ሲሆን ከተለያዩ የሀገሪቱ ክፍሎች በሰሩት ስራ እውቅና እንዲሰጣቸው በህዝብ ተጠቁሞ ለሚመጡና አቅም ለሌላቸው ግለሰቦች አስፈላጊውን ድጋፍ እንደሚደረግም ሲነገር ሰምተናል።
በዚህም የዘንድሮ የበጎ ሰው ተሸላሚዎችን ለመምረጥ ከትላንት ግንቦት 14 ቀን 2016 ዓ.ም ጀምሮ ለቀጣዮቹ 30 ቀናት ህብረተሰቡ የተለያዩ ግለሰቦችና ተቋማትን በተቋሙ ስልክ ቁጥር የአጭር የጽሁፍ መልእክትና የተለያዩ የማህበራዊ መገናኛ ዘዴዎችን ተጠቅሞ ጥቆማ መስጠት ይችላል ተብሏል። ከህዝብ የሚቀርበው ጥቆማ ከተጠናቀቀ በኋላም አስፈላጊው ማጣራት ተደርጎ ለመጨረሻው ውድድር ተመርጠው ለዳኞች የሚላከውን የእጩዎች ስም ዝርዝር ለህዝብ ይፋ እንደሚደረግ የተገለጸ ሲሆን፣ ውድድሩ በነሐሴ ወር መጨረሻ ፍጻሜውን እንደሚያገኝ ተመልክቷል።
በኢትዮጵያ ከሚገኙ ባንኮች እስከ ሰኔ 20 2015 ዓ.ም ድረስ ከቀረበው ብድር ውስጥ 23 በመቶውን ብድር የወሰዱት 10 ባለሀብቶች ናቸው መባሉ የብድር ስርጭት ፍትሐዊነት ችግር ጥያቄ አስነስቷል። ይህ ጥያቄ የቀረበው የኢንዱስትሪ ሚኒስቴር የ9 ወራት የስራ አፈጻጸም ሪፖርቱን ትላንት ለሕዝብ እንደራሴዎች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሲያቀርብ ነው። የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው እንደሚገኙ የኢትዮጵያ ብሔራዊ ባንክ የሚያዝያ 2016 የፋይናንስ ደህንነት ሪፖርት ላይ መጠቀሱ በተነሳበት በዚህ መድረክ ላይ ሁሉም ባንኮች ካበደሩት 1.9 ትሪሊየን ብር 23% ለ10 ተበዳሪዎች መሰጠቱ ተጠቅሶ ነው ጥያቄው የቀረበው። ጥያቄው ለኢንዱስትሪ ሚኒስቴር ኃላፊዎች ሲቀርብም የብድር አቅርቦቱ አለመመጣጠን ከሀገሪቱ ኢኮኖሚ ደህንነት አንጻር ችግር አያመጣም ወይ የሚል ጥያቄ ተነስቷል።
ከዚህ ከብድር አቅርቦት ጋር ተያይዞ አገሪት ካበደረቻቸው፣ ለባለሀብቶች ካበደረቻቸው ገንዘብ ውስጥ 23 ፐርሰንቱ ለ10 ባለሀብት ነው የተሰጠው የሚል ከሚዲያ ሰምቻለሁ። ምናልባት ኢንዱስትሪ ሚኒስቴርን እንትን ላያደርገው ብቻውን ላይመለከተው ይችላል። ነገር ግን የዚህ 23% ለ10 ባለሀብት ማበደር ሁለት ጥያቄ አያስነሳበትም ወይ? አንደኛው ከፍትሐዊነት አንጻር፣ ሁለተኛው ከሀገሪት የኢኮኖሚ እድገት ጤናማነት አንጻር ችግር አያደርግም ወይ? ለምሳሌ አንዱ ባለሀብት ባይሳካለት የሀገሪትን ሀብት ይዞ ነው ችግር ውስጥ የሚገባው እና ከዚህ አንጻር የሚባል ነገር ካለ ነው። አመሰግናለሁ።
ለዚህ የቋሚ ኮሚቴው አባል ምላሽ የሰጡት የኢንዱስትሪ ሚኒስትሩ መላኩ አለበል በበኩላቸው ለአምራች ኢንዱስትሪው የቀረበው ብድር ያነሰና መሻሻል ያለበት መሆኑን ጠቅሰው ነው ምላሽ የሰጡት።
የብድር አቅርቦትን በተመለከተ በሁለት መንገድ ነው የምናየው። አንደኛው ለአምራች ዘርፍ ካለችን አጠቃላይ ብድር ላይ ለአምራች ዘርፍ ምን ያህል ነው ፋይናንስ እየቀረበ ያለ የሚለው ነው። ሁለተኛው ደግሞ ለነማን ነው እየቀረበ ያለው የሚለው ነው። ይሄ ለነማን ነው እየቀረበ ያለ የሚለው ክቡር የቋሚ ኮሚቴ አባሉ የተነሳው ጥያቄ በጣም በጣም አነጋጋሪ፣ ለወደፊቱ መፍትሄ የሚፈልግ issue ነው። አሁን ያንን ቁጥር እኔ መልሼ መድገም አልፈልግም። በራሱ በተቋሙ መመለስ መነገር አለበት ብዬ ስለማስብ ብዙ የስራ እድል ሊፈጥሩ የሚችሉ entrepreneur ኦች ኢትዮጵያ ውስጥ ፋይናንስ በተለያየ አማራጭ እያገኙ አይደለም። መሻሻል አለበት። ይሄ በቁጥር የሚገለጽ ነገር አለ። አጠቃላይ ብድሩ ለዚህን ያክል ድርጅት ወይ company ወይ ግለሰብ ነው እየተሰጠ ያለ የሚል ነው። እሱን ትንሽ መረጃውን የያዙ አካላት የበለጠ ሊያጠሩት ይገባል። ነገር ግን በየሄድንበት አካባቢ መስራት የሚፈልግ በጣም በርካታ ዜጋ አለ። የሚያነሳው የአንደኛው ጥያቄ ፋይናንስ አቅርቦት ነው። ከዚህ አኳያ በብዙ አማራጮች ፋይናንስ መቅረብ አለበት የሚለው ነገር የምንጋራው ነው። ሁለተኛ እይታ እኛ የምናየው ግን ከአጠቃላይ ከቀረበው የፋይናንስ አቅርቦት፣ የብድር አቅርቦት ውስጥ ለአምራች ዘርፎች ምን ያህል ቀረበ የሚለው ነው። እሱ ጤናማ አይደለም፣ መሻሻል አለበት። አብዛኛው ብድር እየሄደ ያለው ለንግድና ለገቢና ለወጪ ንግድ ላይ ለተሰማሩ ባለሀብቶች ነው እየተሰጠ ያለው።
ሚኒስትሩ አክለውም ለአምራች ዘርፉ የሚቀርበው ብድር ከ12 ወደ 24% ከፍ እንዲል መወሰኑን ገልጸው ነገር ግን ይህም በቂ አይደለም፣ ከአምራች ይልቅ ለንግድ ዘርፉ በይበልጥ ብድር እየተሰጠ ነው ሲሉ መደመጣቸውን ጠቅሶ የዘገበው ሪፖርተራችን ያሬድ ንጉሴ ነው።